ጤና ይስጥልኝ ውድ የገበያ ሚዲያ ተከታታዮቻችን፣ በዛሬው የልዩ ጥንቅር ፕሮግራማችን አንድ አፍሪካዊት ሀገርን ልናስጎበኛችሁ ወደናል። ሀገሪቷ በጣም ብዙ አስገራሚ ቦታዎች የሚገኙባት ሲሆን በዚህ ወቅት ብዙዎች ወደዚች ሀገር ሲጎርፉ ይስተዋላል። በዚህ ወቅትም የብዙ ኢትዮጵያውያን የመዝናኛ ምርጫ የሆነችው ካለ ቪዛ የሚካሄድባት ይቺ ሀገር ማን ነች? ወደዚች ሀገር ለመጓዝስ ምን ያክል ወጪስ ይጠይቃል? ብሎም በሀገሪቷ የሚገኙ የብዙዎችን ቀልብ የሳቡ ጉዳዮችን የምናስቃኛችሁ ይሆናል። አብራችሁን ስለምትቆዩ ከወዲሁ እያመሰገንን በቀጣይ እንድናስጎበኛችሁ የምትፈልጓትን ሀገር በ comment section እንድታሳውቁን እየጋበዝን ወደ ዛሬው ልዩ ጥንቅራችን እናልፋለን። ይቺ በመግቢያችን ላይ የነገርናችሁ ከተማ 115 ደሴቶች ያሏት ሲሸልስ ነች። ሲሸልስ በህንድ ውቅያኖስ ከማዳጋስካር በሰሜናዊ ምስራቅና ከኬንያ ደግሞ በምስራቅ የምትገኝ የምስራቅ አፍሪካ ሀገር ነች። ሲሸልስ በቆዳ ስፋቷ ከአፍሪካ እጅግ በጣም ትንሿ ሀገር ናት። ሀገሪቷ በጣም ትንሽ ከመሆኗ የተነሳ አንዳንድ የዓለም ካርታዎች ላይ ሳትሳል እንደምትዘለል፣ በዚህም የሀገሪቷ ዜጎች እንደሚበሳጩ ጎብኚዎች ይናገራሉ። ሀገሪቷ በአጠቃላይ 459 ኪሎ ሜትር ስኩዌር የቆዳ ስፋት ያላት ሲሆን 527 ስኩዌር ኪሎ ሜትር ስፋት ካላት አዲስ አበባ ከተማ በ68 ኪሎ ሜትር ስኩዌር ታንሳለች። አስገራሚና የምድራችን ውብ ስፍራ ተብላ የምትገለጸው ሀገሪቷ ምንም እንኳን በቆዳ ስፋቷ ከአፍሪካ ትንሿ ብትሆንም በኢኮኖሚዋ ግን በጣም ትልቅ አገር ናት። በዜጎቿ የነፍስ ወከፍ ገቢ ከአፍሪካ አንደኛ ስትሆን የፓስፖርቷም ጥንካሬ ከሀያላን ሀገር ጋር ይገዳደራል። በዚህም ፓስፖርቷ በዓለም ላይ 26ኛ ደረጃ ላይ የሚገኝ ሲሆን የሲሸልስ ፓስፖርት ያላቸው ዜጎች ወደ 156 ሀገራት ያለ ቪዛ እንዲሁም በመዳረሻ ቪዛ ወይም visa on arrival በማግኘት መጓዝ ይችላሉ ማለት ነው። በዚህም በፓስፖርታቸው ጠንካራነት የተነሳ መላው አውሮፓን ያለ ቪዛ መጎብኘት የሚችሉ ሲሆን በአንጻሩ ኢትዮጵያውያን ወደ 46 ሀገራት ካለ ቪዛ ወይም visa on arrival በማግኘት መጓዝ ይችላሉ። የሕዝብ ቁጥሯንም ስንመለከት በጣም አነስተኛ የዜጎች ቁጥር ያላት ሲሆን የዓለም ባንክ 2023 ባወጣው መረጃ መሰረት 119 ሺህ አካባቢ ዜጎች በሀገሪቱ ይኖራሉ። ይሄም ማለት በኢትዮጵያ ውስጥ ከሚገኙ ከተሞች ውስጥ አንዱ መጠነኛ ከተማ ላይ የሚኖረውን ሕዝብ እንኳን አያክሉም። በጣም አስደናቂ ባህል ያላትና በተፈጥሮ እጅግ የታደለችው ሲሸልስ በአፍሪካ ደህንነቷ የተጠበቀች አንደኛ ሀገር ስትሆን በሀገሪቷ ወንጀል የመፈጸም አቅሙ በጣም ዝቅተኛ ነው። ለዚህም በማሳያነት ዓለም አቀፉ የጸረ ሙስና ድርጅት ትራንስፓረንሲ ኢንተርናሽናል በተያዘው የፈረንጆች ዓመት ይፋ ባደረገው የሀገራት የሙስና ይዞታ ዓመታዊ ሪፖርት ላይ ሲሸልስ 72 ነጥብ ማስመዝገቧን አስታውቋል። በዚህም ከአፍሪካ ሀገራት በሙሉ በሙስና ዝቅተኝነት ቀዳሚዋ ሀገር ላይ ያስቀመጣት ሲሆን ኮትዲቯር፣ ቦትስዋና እንዲሁም ሩዋንዳ ይከተሏታል። ደህንነቷ የተጠበቀች ሀገር ለመሆኗ በምክንያትነት የሚነሳው ሙሉ ገቢያቸው ከቱሪስት በመሆኑ ሰላም ከሌላቸው የቱሪስት እጥረት ያጋጥማል የሚል ሀሳብ ነው። ሀገሪቷ የምታመርተው የሀገር ውስጥ ምርት የሌላት ሲሆን ሙሉ በሚባል ደረጃ ገቢዋ በቱሪስቶች ላይ የተመሰረተ ነው። በዚህም ለቱሪስቶች የተዘጋጁ ቁማር ቤቶች ያሉ ሲሆን እነዚህ ቁማር ቤቶች የሚፈቀዱት ግን ለቱሪስቶች ብቻ ነው። የሀገሬው ዜጋ ግን በፍጹም ወደ ቁማር ቤት ገብቶ መቆመር አይችልም። የሲሸልስ ኢኮኖሚ በዋነኛነት የሚመራው በቱሪዝም ዘርፍ ሲሆን ይህም አብዛኛውን የውጭ ምንዛሬ ገቢና የሀገሪቱን የስራ ዕድል ይሸፍናል። በተጨማሪም ሀገሪቷ በቱና የአሳ ዝርያ የምትታወቅ ሲሆን ኢኮኖሚዋን በማስፋፋት ዓለም አቀፍ የፋይናንስ ማዕከል ለመሆን በመስራት ላይ ትገኛለች። የቱሪዝም ኢንዱስትሪው በሲሸልስ ውስጥ ቀጥተኛና ተዘዋዋሪ የስራ ዕድሎችን የሚፈጥር ሲሆን የሀገሪቱ ዜጎች በቅንጡ ሆቴሎችና ሪዞርቶች፣ መዝናኛዎች፣ በአስጎብኚ ድርጅቶች እንዲሁም ጥቃቅን ቢዝነሶችን እንዲሰሩ በማድረግ ከፍተኛ አስተዋጽኦ ያደርጋል። የሲሸልስ የመገበያያ ገንዘብ የሲሸልሱ ሩፒ ሲሆን ይህ ቪዲዮ በተሰራበት ወቅት አንድ የአሜሪካ ዶላር በ14 የሲሸልስ ሩፒ ይመነዘራል። በሀገሪቱ በዋነኛነት የፈረንሳይ፣ እንግሊዝኛ እንዲሁም የራሳቸው ቋንቋም ይነገራል። የሲሸልስ ነዋሪዎች 76% የሚሆኑት የሮማን ካቶሊኮች ሲሆኑ የሂንዱይዝምና እስልምና እምነት ተከታዮች እንዲሁም ከእነዚህ እምነት ውጭም ሌሎች እምነቶችን የሚከተሉ ዜጎች አሉ።
አብዛኞቹ ደሴቶቿ ሰው የማይኖርባቸው ሲሆን 90% የሚሆነው ሕዝብ በማሄ ደሴት ይኖራል። ይሄም ማሄን ትልቁ የሲሸልስ ደሴት ያደርጋታል። ከማሄ ቀጥሎ ብዙ ሰው የሚኖርባቸው ደሴቶቿ ደግሞ ፐራስሊንና ላዲ ደሴቶች ናቸው። ከለምለም ደኖቿና ከግራናይት ቋጥኞቿ እስከ ብርቅዬ የዱር አራዊት ድረስ ያቀፈች ሲሆን ይህም ለተፈጥሮ ወዳጆች ምርጫ ለመሆን አብቅተዋታል። ወደ ሲሸልስ ለመደወል የሀገሪቱ የስልክ ቁጥር ኮድ +248 ሲሆን በሰዓት አቆጣጠራቸው ከኢትዮጵያ አንድ ሰዓት ይቀድማሉ። ይህም ማለት በኢትዮጵያ ከጠዋቱ 2 ሰዓት ከሆነ በሲሸልስ 3 ሰዓት ይሆናል ማለት ነው። የሀገሪቷ የኢንተርኔት access ከ85% በላይ ሲሆን ይሄም ከአፍሪካ ከፍተኛ የኢንተርኔት ተደራሽነት ካላቸው ቀዳሚ ሀገራት አንዷ ያደርጋታል። በዚህ ብቻ አያበቃም። ከፍተኛ የትምህርት ተደራሽነት ካላቸው የአፍሪካ ሀገራትም የምትገኝ ሲሆን ሁለተኛ ደረጃ ትምህርትን ማጠናቀቅ ለሁሉም ዜጎች ግዴታ ነው። በዚህም ከ96% በላይ የሀገሪቱ ዜጎች ማንበብና መጻፍ ይችላሉ። ሌላው በሲሸልስ የሚገኝ አስገራሚ ፍሬ ያለ ሲሆን ይህም ወደ ሀገራቸው እንድትገቡ ቪዛውን ሲሰጧችሁ ጀምሮ ቪዛው ጋር ይታያል። ይህ ፍሬ ኮኮደሜ የሚባል ሲሆን ገንዘባቸው ላይም ሆነ አርማቸው ላይ ይገኛል። የሀገሬው ሰው ኮኮደሜ የኛ መገለጫችን ነው የሚል ሲሆን ፒራሚድ ስትታሰብ ግብጽ እንደምትታሰበው ኮኮደሜ ሲታሰብ ሲሸልስ ነች የምትታሰበው ሲሉ ይናገራሉ። ይህ ፍሬ ከትላልቆቹ የኮኮናት ዝርያ መካከል ሲሆን በጣም ከባድ ከሆኑ ፍራፍሬዎች ውስጥ አንዱ ነው። ወደዚች ሀገር ለመሄድ ምን ያክል ወጪ እንደሚጠይቅ ለማወቅ ወደ ዩስራ Tour and Travel ደውለናል። በዚህም ወደ ሲሸልስ የሚያዘጋጁትን ፓኬጅ እንዲሁም ወደ አገሪቷ ለመሄድ የሚያስፈልጉትን የገንዘብ መጠን በተመለከተ ከድርጅቱ ticketer አያንቱ ብሩ ያገኘነውን ምላሽ ቀጥለን የምናሰማችሁ ይሆናል።
Okay፣ አሁን ወደ ሲሼልስ ፓኬጅ አዘጋጅተን ነበር ከዚህ በፊት። ወደ ሁለት ዙር ሰው ሄደዋል እና ፓኬጅ ያለን በ tour ነው። ለጊዜው ያዘጋጀነው በ tour ነው። በ tour ነው የሚሄዱት ሰዎች። ፓኬጅ ያለው activity አለው፣ ሆቴል አለው፣ visa on arrival ስለሆነ እዛ ነው የሚሰጣቸው። ምግብ አለው፣ tour guide አለው እና transfer መኪናዎችም አለው እና በአጠቃላይ ሁሉም ነገር ያካትታል ማለት ነው። እሱ እዛ የሚቆዩት አሁን ያዘጋጀነው እኛ ከዚህ በፊት ለ5 ቀን ነው። ሰው የሚፈልግ ከሆነ ደግሞ ጨምረንም እናዘጋጃለን እነሱ በሚፈልጉት ያክል ማለት ነው። እና በፊት የሰራነው ለ5 ቀን ነው። የሚቆዩት ወደ ውሃማ አካባቢ ነው፣ ውሃ የሚበዛበት ቦታ እና ሰው ደግሞ የሚፈልግ ከሆነ የሚፈልገውን ሁኔታ አድርገን እናዘጋጅላቸዋለን። ከዚህ በፊት የነበረው ከ250,000 እስከ 300,000 ነው end ክፍያው ማለት ነው። ሁሉንም ነገር አካትቶ ለ5 ቀን።
አንድ ግለሰብ ወደ ሲሸልስ ለመጓዝ ማሟላት ያለበትን ቅድመ ሁኔታዎች ብሎም የድርጅታቸውን ሕጋዊነት በተመለከተ ላቀረብንላቸው ጥያቄም የሰጡን መልስ ይህን ይመስላል።
ማሟላት ያለበት አሁን ያለው መረጃ አሁን ላይ just yellow fever የሚባል እና ፓስፖርት መኖር አለበት። እስካሁን ያለው document ይሄ ነው። ወደፊት የሚያስፈልገው ሌላ ነገር ካለ ደግሞ social media ችን ላይ እንለቃለን ማለት ነው። እኛው ራሱ በዚህ ዘርፍ almost ወደ አንድ አመት ከ8 ወር ወደዛ ገደማ ሰርተናል። እኛ የሰራነው ወደ Europe ግሪክ እና ጣሊያን ሰርተናል። ቱርክም ሰርተናል እና ኡምራ ላይ ደግሞ እያዘጋጀን ነው እንደገና። አፍሪካ ሀገራት ደግሞ ያው የፈለጉት ቦታ ካለ ሁሉንም ነገር እንሰራለን እና አፍሪካ ውስጥ ደግሞ ወደ ዛንዚባር ሰርተናል በ tour ማለት ነው። እኛ ህጋዊ ነን ስንሰራ። አሁን በ tour ላይ ማስያዣ ምናምን አለ አንዳንዴና እሱን ስናስይዝ ሁላ በመንግስት በኩል ነው የምናስይዘው። ስለዚህ ህጋዊ ነን፣ ሙሉ ማስረጃም አለን ህጋዊ እንደሆነ እና በሙሉ ማስረጃ ህጋዊ ነን። ስናስይዝ ራሱ በመንግስት በኩል ነው እንጂ በእኛ account የሚገባ አንድም ነገር የለም። ሌላ ለየት የሚያደርገን ቶሎ እንጨርሳለን። ቪዛ አስቸኳይም ካስፈለጋቸው በሙሉ ማስረጃ ነው የምንጨርስላቸው። ስለዚህ እሱ ለየት ያደርገናል። በ customer service ም እንለያለን።
አስከትለውም አሁን ላይ ያዘጋጇቸውን የጉዞ አይነቶች፣ የሚያስወጡትን የገንዘብ መጠን እንዲሁም እየሰሯቸው ያሏቸውን የጉዞ አይነቶች በተመለከተ ያሉት ይሄ ነው።
ሄዱ የሚያገኙት ያው መዝናናት ነው። እዛ ሀገር ትንሽ ለመዝናናት አሪፍ ቦታ ናት፣ የምትመች ናት። አየሩም ደስ ስለሚል ብዙ ጊዜ ሲሄዱ ይዝናናሉ። የአይምሮ freedom ም ያገኛሉ እዛ ሲሄዱ እና የሚያገኙት ያው ለመዝናናት ነው ብዙ ጊዜ የሚሆነው እዛ ሲሼልስ። አሁን እጃችን ላይ ያለው ወደ ቱርክ ነው። ቱርክ እንሰራለን ለ8 ቀን እና አፍሪካ ሀገራት ውስጥ ደግሞ የሚፈልጉት ቦታ ካለና እንድናዘጋጅላቸው የሚፈልጉት ቦታ ካለ ሁሉንም ሀገር እንሰራለን። ዋጋችን በየቦታ ይለያያል። አሁን ባለው ዶላርም እየጨመረ ስለሆነ በየቦታ ይለያያል። እኛ ያዘጋጀነው የቱርኩ አሁን ላይ maximum የሚባለው 480,000 እስከዛ ነው። ከ450,000 እስከ 480,000 ሙሉ ፓኬጅ ችሎ ለ8 ቀን ማለት maximum ኡ እሱ ነው።
ነገር ግን ወደ ሀገሪቷ በግሌ ነው መጓዝ የምፈልገው ያሉም እንደሆነ የኢትዮጵያ አየር መንገድ ለመሄጃ ብቻ ከ74 ሺ ብር ጀምሮ እንደሚያስከፍል መረጃዎች ያሳያሉ። በዚህም የአየር መንገዱ መረጃ እንደሚያሳየው ከኢትዮጵያ ተነስቶ ወደ ሲሸልስ ዋና ከተማ ቪክቶሪያ ለመድረስ 3 ሰዓት ከ50 ደቂቃ የሚፈጅ ይሆናል። ከዚህ በፊት በቦታው ያሳለፉ ጎብኚዎች ወደ ሲሸልስ ከመጓዛችሁ በፊት የሲሸልስ የውጭ ጉዳይ ማህበራዊ ገጽ ገብታችሁ ፎርም መሙላት እንዳለባችሁ የሚመክሩ ሲሆን፣ ያንን ፎርም ሳይሞላ ወደ ሀገሪቱ የደረሰ ግለሰብ 100 የአሜሪካ ዶላር እንደሚቀጣ ይጠቁማሉ። ሌላው ጎብኚዎች የሚመክሩት ጉዳይ የቢጫ ወባ ሰርተፊኬት እንደሚያስፈልግ ሲሆን፣ በዚህም የሚሰጠውን የውጤት ሰርተፊኬት ከፓስፖርት ጋር ማቅረብ ይገባል ይላሉ። በሀገሪቱ የተሽከርካሪ ሕግ የሚከተሉት የመሪ አይነት የቀኝ መሪ ሲሆን፣ ይሄም ኢትዮጵያን ጨምሮ ከሌሎች ግራ መሪ ከሚጠቀሙ ሀገራት ለየት ያደርገዋል። በዚህም መኪና ለመንዳት ግራ የሚያጋባ ስለሚሆን ምንም እንኳን መኪና መከራየት በሀገሪቷ ርካሽ የሚባል ነው ቢሉም ከኢትዮጵያ ለሄደ ሰው መሪው ተቃራኒ ይሆናል ይላሉ። በዚህም በከተማዋ ውስጥ ትራንስፖርት ከፍተኛ ወጪ ሊያስወጣ ስለሚችል በሕዝብ ትራንስፖርት መጠቀምን የሚመክሩ ሲሆን፣ ወደ ሲሸልስ ስትጓዙ መያዝ ያለባችሁ ልብሶች ቲሸርትና ቁምጣ አይነት ልብሶች ነው ይላሉ። በዛሬው የልዩ ጥንቅር ፕሮግራማችን በአፍሪካ የቆዳ ስፋቷ ትንሽ ሆኖ በዜጎች የነፍስ ወከፍ ገቢ ግን ሀብታም የሆነችውን ሲሸልስን ስናስቃኛችሁ ቆይተናል። በቀጣይ ስለ የትኛው ሀገር መረጃዎችን አሰባስበን እንድናደርሳችሁ እንደምትፈልጉ በ comment section አሳውቁን። መልካም ጊዜ።